በማያውቁት ሀገር ተስፋ አድርገው ባልተገባ መንገድ ወጥተው የሚቀሩ ሰዎች ቁጥር በርካቶች ናቸው። ዜጎች በህገወጥ አዘዋዋሪዎች የሐሰት መረጃ ተታለው ያላቸውን ቤት ንብረታቸውን ሸጠውና ተበድረው ሕይወታቸውን ለአደጋ አጋልጠውም ይሰደዳሉ። ህገወጥ የሰዎች አዘዋዋሪዎች የራሳቸውን ጥቅም ለማስጠበቅ ሲሉ ሰዎችን ለከፋ የሰብአዊ መብት ጥሰቶችና ሞት ይዳርጋሉ።
በሰው የመነገድና ሰው በህገወጥ መንገድ ድንበር ማሻገር ወንጀሎችን በመታገል ቀላል፣ መደበኛና ደህንነቱ የተረጋገጠ የውጭ ሀገር ስምሪትን በማስፋት የፍልሰተኞችን ሰብአዊ መብቶችና ጥቅሞች ማስጠበቅ፣ የሀገራችን ደህንነት ማረጋገጥ እንዲሁም የፍልሰትን እምቅ የልማት አቅም በአግባቡ መጠቀም ይጠይቃል። በሌላ በኩል ሀገራችን የውጭ ዜጎችን ተቀብላ በማስተናገድና ከለላ በመስጠት ረጅም ዘመናት የቆየና የዳበረ እሴት ያላት ሀገር ናት። በአሁኑ ወቅትም ከ1 ሚሊዮን በላይ ስደተኞችና ጥገኝነት ጠያቂ የውጭ ዜጎች በሀገራችን ጥበቃና ከለላ እየተደረገላቸው ይገኛል።
መደበኛ ያልሆነ የፍልሰተኞችን ቁጥር እየጨመሩ ያሉ ስራ አጥነትና ድህነትን ለመቅረፍ መንግስት ፖሊሲዎችን ቀርጾ ወደ ስራ ገብቷል።
መደበኛ ላልሆነ ፍልሰት ገፊ ምክንያት የሆነውን ድህነትና የስራ ዕድል ፈጠራ ውስንነትን ለመቅረፍ የሚከናወኑትን ሀገራዊ የልማትና የኢኮኖሚ ሪፎርም ተጠናክረው እንዲቀጥሉ፣ ህጋዊ የውጭ ሀገር ስራ ስምሪት ምህዳር እንዲሰፋና ተደራሽ እንዲሆን፣ የህግ ማስከበርን በማጠናከር የአጥፊዎችን ተጠያቂነት ማረጋገጥ፣ ለተመላሾች የተቀናጀና የመልሶ ማቋቋም ድጋፍ እንዲጠናከር፣ ክልላዊ የትብብር ማዕቀፎች እንዲዘረጉ የሚሉና ሌሎች የስራ መመሪያዎች መሰጠቱ ይታወሳል።
ፍልሰት ተፈጥሯዊና ህገ መንግስታዊ መብት በመሆኑ በአግባቡ ከተመራ የማደግና የልማት እድልን እንደሚፈጥር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ያነሳሉ። የሀገራችንን ሉዓላዊነት፣ ደህንነትና የመልማት ፍላጎት ከፍልሰተኞች ሰብአዊ መብትና ክብር ጋር አመዛዝኖ መስራት ይጠይቃል። በዚህም ኢትዮጵያ የፍልሰትን ጉዳይ በ10 ዓመቱ የልማት እቅድ እንዲካተት አድርጋለች።
የፍልሰት አሉታዊ ጎኖችን በመቀነስ አዎንታዊ ጎኖችን በማጎልበት ሀገራችን እያካሄደች ከምትገኘው የኢኮኖሚ ሪፎርም ጋር አሰናስሎ አጣጥሞ ማስኬድ ይጠበቃል። ከዚህ ጋር ተያይዞ መደበኛ ያልሆኑ ፍልሰትን መከላከል፣ ለወንጀል አጋላጭ ምክንያቶች ምላሽ መስጠት፣ ዲያስፖራ ተሳትፎን ማሳደግ፣ በተለያዩ ሀገራት በአስቸጋሪ ሁኔታ ላይ የሚገኙ ዜጎቻችንን ደህንነታቸውን እና ክብራቸውን በጠበቀ አኳኋን መመለስና በዘላቂነት ማቋቋም ያስፈልጋል። ከዚህ ጋር በውጭ ሀገራት የሚገኙ ተጎጂን የመለየት፣ የማዳንና የመመለስ ጉዳይ የተጎጂዎችን ድጋፍና ጥበቃ የሕግና የአሰራር ስርዓቶችን ተከትሎ በቅንጅት ሊከናወን የሚገባ ከመሆኑም በላይ የሀገራችንን ሰላምና ደህንነት ከግምት ያስገባ መሆንም ይኖርበታል።
የፖሊሲ፣ የህግና የትብብር አደረጃጀቶች እንዲጠናከሩ በማድረግ የፍትህ ሚኒስቴር፣ የብሔራዊ መረጃና ደህንነት አገልግሎት እንዲሁም የስራና ክህሎት ሚኒስቴር በትብብር እየሰሩ ነው ያሉት ደግሞ የፍትህ ሚኒስትሯ ሀና አርአያ ስላሴ ናቸው።
የ2017 በጀት ዓመት ወንጀሎችን ለመከላከልና ለመቆጣጠር፣ የሀገር ውስጥ የስራ ዕድሎችን ለማስፋት፣ የተጎጂዎችና ፍልሰተኞችን መብት ለማስከበር እንዲሁም ዜጎች በህጋዊ መንገድ ሄደው ሰርተው ራሳቸውን፣ ቤተሰባቸውንና ሀገራቸውን እንዲጠቅሙ ለማድረግ የሚያስችሉ በርካታ ስራዎች የተከናወኑበት ዓመት ነው። በሁሉም መስክ የሚተገበሩ ስራዎች ላይ ጥናቶች ተከናውነው በቀረቡ ምክረ ሀሳቦች መሰረት የጥምረቱ የአደረጃጀትና የአሰራር መመሪያ በአዲስ መልክ እንዲዘጋጅ ተደርጓል። የብሔራዊ ምክር ቤቱ የውስጥ አሰራርና ከጥምረቱ ጋር ያለውን ግንኙነት የሚወስን ረቂቅ መመሪያም ተዘጋጅቷል። መደበኛ ባልሆነ መንገድ ከአገር ለመውጣት ሲሞክሩ የሚያዙ ዜጎችን ወደ የአካባቢያቸው የመመለስ ጉዳይ የፌዴራልና የክልል የሕግ አስከባሪና የጸጥታ አካላት በከፍተኛ ሁኔታ እየፈተነ በመሆኑ ችግሩን ለመቅረፍ የሚያስችል የመግባቢያ ስምምነት ተዘጋጅቷል። ረቂቅ የፍልሰት ፖሊሲው ለሚኒስትሮች ምክር ቤት ቀርቧል። እንዲጸድቅም ብርቱ ክትትል እየተደረገበት ይገኛል።
ከህገወጥ የሰዎች ዝውውር ጋር በተያያዘ በፌዴራልና በክልሎች ጥፋተኛ የተባሉ 610 ተከሳሾች እስከ 25 ዓመት በሚደርስ እስራት መቀጣታቸውም በብሔራዊ የፍልሰት ዓመታዊ ስብሰባ ላይ ተነስቷል።